በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ የጻድቁ የአባታችን የአቡነ ተክለ ሃይማኖት ወዳጆች ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ከትምህርታችን በፊት ሁለት ነገሮችን መናገር እፈልጋለሁ። የመጀመሪያው የምታበሩትን ጧፍ ለምን እንደምታበሩት እንዴት እንደምታበሩት ካወቃችሁ አሁን ቃል እግዚአብሔር እየተነገረ ትምህርት እየተሰጠ እናንተ በእጃችሁ ጧፍ ይዛችሁ ቃለ እግዚአብሔሩን ትሰሙታላችሁ ተብሎ አይገመትም። ምክንያቱም ዓይናችሁ ልባችሁም ያለው ጧፉ ላይ ነው። ነፋስ ያጠፋዋል አያጠፋውም፣ ልብሴን ይነካዋል አይነካውም፣ እጄን ያቃጥለዋል አያቃጥለውም፣ አለቀ አላለቀ እያላችሁ ጧፉ ላይ ነው ትኩረት የምታደርጉት፣ እውነት ለመናገር ማለት ነው። ስለዚህ ጧፍ ቃለ እግዚአብሔር ሲነገር ወይም በስብሰባ ጊዜ አይበራም፣ በጸሎት ጊዜ ነው የሚበራው አይደለም። አሁን እየተማርን ነው፣ እየጸለይን ነው፣ እየተማርን ነው። የሚማር ሰው ደግሞ መስማት አለበት ማለት ነው። ስለዚህ እባካችሁ ጧፉን ብታጠፉት ጥሩ ነው። አይ በፍጹም ሞቼ እገኛለሁ አላጠፋም ካላችሁ ደግሞ ከጉባኤው ዞር ብላችሁ አንዱ ታዛ ስር ቆማችሁ አብሩ ጧፋችሁን። ጧፍ ማብራትና መማር አብሮ ስለማይሄድ ማለት ነው። መዝሙር ስንዘምር ግን ጸሎት ስለሆነ ምስጋና ስለሆነ ጧፉን እያበራን እልል እያልን እየተጠነቀቅን እንዘምራለን። ስንጸልይ ነው ጧፍ የምናበራው እና አንዳንድ ጊዜ ያለ ስርዓት የምናደርጋቸው ነገሮች የሚጎዱት እኛን ነው ማለት ነው። አሁን ሌላ ስራ መስራት የለብንም፣ መስማት ነው። የምትሰሙት እዚህ የቆመውን ሰው ሳይሆን ማንን ነው የምትሰሙት ማለት ነው? እግዚአብሔርን ነው የምትሰሙት። እንደ እምነታችሁ ነው የሚደረግላችሁ። ስለዚህ እግዚአብሔርን ስትሰሙ ደግሞ ተረጋግታችሁ ነው መስማት ያለባችሁ። በጣም ተረጋግታችሁ መረጋጋትንም እንዲሰጣችሁ ለምናችሁት አስፈቅዳችሁም ፈጣሪ አደራህን በጆሮዬ ብቻ ሳይሆን በልቤም እንድሰማ ፍቀድልኝ ብላችሁ ርኩሳን መናፍስት እንዲርቅላችሁ ለምናችሁ ነው። ችግሩ የሚናገረውን በድፍረት ነው የሚናገረው፣ የሚሰማውን በድፍረት ነው የሚሰማው። አናስፈቅድም እግዚአብሔርን። ስለዚህ ትምህርቱ ወደ ልባችን አይሰርጽም፣ ተናጋሪው ምስጢር አይገለጥለትም። እና ያለነው ይኸው ልብ አድርጉ። ጊዜያችሁን መስዋዕት አድርጋችኋል። ገንዘባችሁን መስዋዕት አድርጋችኋል። ጉልበታችሁን መስዋዕት አድርጋችኋል። በጎ ፈቃዳችሁ ነው እዚህ ያመጣችሁ። በጎ ፈቃድ ባይኖራችሁ አትመጡም። ብዙዎች የሉም፣ አልመጡም። ደግሞ መጥተው የሌሉም አሉ። የባጤ ቋጡን የሚያወሩ እንቶ ፈንቶ ተራ ነገር የሚሰሩ በየዙሪያው በየጥጋ ጥጉ ተራ ነገር የሚያደርጉም አሉ። መጥተው የሌሉም አሉ፣ ያልመጡም አሉ። እናንተ ፊት ለፊት የእግዚአብሔርን ቃል እየሰማችሁ ነው። ማን ስለፈቀደላችሁ ነው? ይሄን እንዳትረሱት። በአንተ ፈቃድ ነው እዚህ የመጣሁት አምላኬ፣ በደጅህ የቆምኩት አንተ ስለፈቀድክልኝ ነው። እባክህን መረጋጋቱን ስጠኝ ብላችሁ መለመን አለባችሁ። ስለዚህ ሌላ ስራ አትስሩ። ጧፉን አጥፉት፣ ስልካችሁንም አጥፉት። ተረጋግታችሁ የእግዚአብሔርን ቃል ስሙ። አሁን ጧፍ እያበራችሁ ያላችሁ ሰዎች ወይ መልእክቱን አልሰማችሁትም ወይ ደግሞ እናንተ የምታውቁት ነገር አለ ማለት ነው። እያየሁ ስለሆነ ነው። ጧፍ የምታበሩ ሰዎች፣ እኔ ፊት ለፊት ላይ የምታበሩ ሰዎች አጥፉ ጧፉን። ቃለ እግዚአብሔር እየተሰማ ስለሆነ ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለሁላችንም ልቦና ይስጠን። እንስማት ቤተክርስቲያንን። የምንነጋገርበት የስብከታችን ርዕስ ከመስቀል ይውረድ የሚል ነው።
አብረን እንለዋለን። እስቲ ከመስቀል በሉ፣ ሁላችሁም ተናገሩ። ከመስቀል ይውረድ። አንድ ላይ በሉት እስኪ። ይሄ ቃል ስድብ ነው እና ስድብ ሆኖ ለምን ታስብለናለህ ትሉ ይሆናል። ግን እኛ የተሳደብነው አይደለም። በወቅቱ የነበሩ ሰዎች የተሳደቡት ስድብ ነው። የተሳደቡት ክርስቶስን ነው። መስቀል ላይ ተሰቅሎ በነበረበት ሰዓት እሱ አምላክ ከሆነ፣ እሱ መድኃኔ ዓለም ከሆነ፣ እሱ የዓለም ሁሉ ፈጣሪ ከሆነ ለምን ይሰቀላል? እሱ አምላክ ነው የምትሉን ከሆነ ይውረድ፣ ከመስቀል ይውረድና ራሱን ያድን። መጀመሪያ ራሱን ያድን፣ ቀጥሎ እኛን ያድን። ከመስቀል ካልወረደ እንዴት አምላክ ነው ብለን እናምንበታለን? ብለው በወቅቱ የነበሩ ሰዎች አይሁድ ይሳደቡት ይናገሩት ከነበሩት ንግግሮች መካከል አንዱ ነው። ጽርፈት ነው፣ ስድብ ነው ማለት ነው። በዚህ ርዕስ ነው የምንነጋገረው። ይሄ ኃይለ ቃል መጽሐፍ ቅዱስ ላይ ነው ያለው። ወደዛ ከመሄዳችን በፊት ስለ በዓሉ ቅድም ወንድማችን መምህራችንም ሲነግርን እንደነበረው፣ በጠዋቱም ክፍለ ጊዜ በዋዜማውም ስንማር እንደነበረው የጻድቁ የአባታችን የኢትዮጵያዊው ጻድቅ የአቡነ ተክለ ሃይማኖት የልደት ቀን ነው። አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ በመሆናቸው ብቻ እንኳን ባለውለታችን ናቸው። አባታችን አቡነ ተክለ ሃይማኖት መንበረ ፓትርያርክ ማን ነው መንበረ ተክለ ሃይማኖት ብለን እንድንጠራ ብፁዓን ሊቃነ ጳጳሳቱን ቅዱሳን አባቶቻችን ፓትርያርኮቹን ማለት ነው። መንበረ ተክለ ሃይማኖት በመንበረ ተክለ ሃይማኖት ላይ ነው የተሾሙት ብለን እንድንጠራ ምክንያት የሆኑን አዲስ ሐዋርያ ናቸው። ባለመንበር እንድንሆን ያስቻሉን ማለት ነው። ግብጾቹ ሮማውያን በቅዱስ ጴጥሮስና በቅዱስ ማርቆስ አማካይነት እኛ ባለመንበር ነን ብለው ራሳቸውን ከፍ ከፍ ሲያደርጉ እግዚአብሔር በቸርነቱ በቀጥታ ክህነትን እንደ ሐዋርያቱ ለተክለ ሃይማኖት ሰጥቶ ኢትዮጵያን ባለመንበር አድርጎ በተክለ ሃይማኖት ምክንያት ባለመንበር እንድንሆን ያስቻሉን ታላቅ አባት ናቸው። አባታችን አቡነ ተክለ ሃይማኖት እኛ ብቻ አይደለንም፣ ግብፃውያኑም ያከብሯቸዋል። እንደውም ከኛ በላይ ግብፃውያን ናቸው የሚያከብሯቸው። በስማቸው website አላቸው። Saint ተክለ ሃይማኖት ብለው ጎግል ላይ search ብታደርጉ በሳቸው ስም ከፍተው ብሎግ ከፍተው ስርዓተ ቤተክርስቲያንን ያስተምራሉ። የበለጠ ያከብሯቸዋል። አባታችን አቡነ ተክለ ሃይማኖት ዓለም አቀፍ ጻድቅ ናቸው። በዚህ ምድር ላይ የኖሩት 99 ዓመት ከ10 ወር ከ10 ቀን ነው። በእናት በአባታቸው ቤት የኖሩት ከ99ኙ ዓመት 22ቱን ዓመት ብቻ ነው። 77 ዓመት ከ10 ወር ከ10 ቀን በመንከራተት ነው ያሳለፉት፣ በአገልግሎት ነው ያሳለፉት፣ እግራቸው እስኪቆረጥ ድረስ ማለት ነው። ታዲያ የእኚህ ጻድቅ ልጅ መሆን ያኮራል። እንኳን ደስ አላችሁ በእውነት የተክለ ሃይማኖት ልጆች ስለሆናችሁ። እኛ የሌባ የጠንቋይ ቅድም እንደተነገረው የአጭበርባሪ ልጆች አይደለንም፣ የተክለ ሃይማኖት ልጆች ነን። እንኳን ደስ አላችሁ። እግዚአብሔር ክብር ምስጋና ይግባው። ጻድቅ አባት አለን። አባታችን አቡነ ተክለ ሃይማኖት እንኳን ለሰው ቀርቶ ለሚመስላቸው በአርአያ ሥላሴ ለተፈጠረው ቀርቶ ለእንስሳቱ በደመ ነፍስ ለሚንቀሳቀሱት ዘላለማዊ ሕይወት ለሌላቸው ለኛ ለተፈጠሩት ከንቱ ተራ ሆነው ለሚቀሩት እንስሳት እንኳን ከሚያዝኑ ቅዱሳን እና ጻድቃን መካከል ናቸው። መጽሐፍ ቅዱስ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ሰው ይላል። ምን አይነት ሰው እስቲ በሉት። ጻድቅ ሰው ለእንስሳ እንኳን ለእንስሳ ነፍስ እንኳን ይራራል ይላል። አይገርም? ለእንስሳ ነፍስ እንኳን ይራራል። ምን ያህል የሚያበረታታ ቃል ነው! ተስፋ የሚሰጥ ቃል ነው። ለእንስሳ፣ ለውሻ፣ ለድመት፣ ለእንስሳት፣ ለአህያ ይራራል። ለኛስ የሚገርም ነው። ለኛ ሕያዊት ለባዊት ነባቢት ነፍስ ላለን ለኛ ለኛ ለኢትዮጵያውያንስ፣ ለኛ ለኢትዮጵያ ቤተክርስቲያን ልጆች አባታችን አቡነ ተክለ ሃይማኖት እንዴት አይራሩልንም? በእውነት ይራሩልናል። ራርተው የምንሰማውን ደም መፍሰስ፣ የምንሰማውን በከንቱ ነፍስ መጥፋት፣ በኢትዮጵያ ውስጥ በየሰከንዱ በየጊዜው በየደቂቃው የምንሰማውን አሳዛኝ ዜና ያስቀሩልን ዘንድ በምልጃቸው ይርዱን። አባታችን አቡነ ተክለ ሃይማኖት በእውነት ይዘኑልን። እልል ብላችሁ እግዚአብሔርን አመስግኑት። ወደ ትምህርታችን እንሄዳለን። ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን። እንኳን መጣችሁ፣ እድለኞች ናችሁ። ከመስቀል ይውረድ። ይሄን ኃይለ ቃል የምናገኘው የማቴዎስ ወንጌል ምዕራፍ 27 ቁጥር 42 ላይ ነው። እንዲህ ይላል፣ ሌሎቹን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። ሌሎቹን አዳነ፣ ራሱን ግን ማዳን አልቻለም። ይገርማል። የተሰቀለውን ክርስቶስን በዕለተ ዓርብ በወርሃ መጋቢት በ27 በመስቀል ላይ የተሰቀለውን አምላክ፣ ስለነሱ ብሎ የተሰቀለውን አምላክ ሌሎቹን አዳነ፣ ራሱን ማዳን ግን አይችልም። የእስራኤል ንጉሥ ከሆነ፣ የዓለም ፈጣሪ ከሆነ ይውረድ፣ ይውረድና እንመንበት። ከመስቀል መውረድ ካልቻለ፣ ራሱን ማዳን ካልቻለ፣ እኛንም ማዳን ካልቻለ እንዴት እናምንበታለን? የሚገርም ቃል ነው። በተለይ በቀኝ በኩል እና በግራ በኩል የተሰቀሉት ሽፍቶች፣ በቀኝ በኩል የተሰቀለው ከመመለሱ በፊት ሁለቱም ይናገሩት ነበር። በዙሪያው ያሉት ሰቃሊያኑ የሚናገሩት ነበር፣ የተሰቀሉት የሚናገሩት ነበር። በተለይ በግራ በኩል የተሰቀለው ወደ ክርስቶስ ዞሮ አምላክ ነው ትሉናላችሁ፣ ፈጣሪ ነው ትሉናላችሁ፣ እኔም ተሰቅያለሁ እሱም ተሰቅሏል፣ እንዴት ነው ማምንበት አለ። እንዳትፈርዱበት። እኛም ብንሆን እንደዚህ ነው የምንለው። እኛ ትንሽ ራሳችንን ሲፈልጠን ሆዳችንን ሲቆርጠን እግዚአብሔር ረስቶኛል እንል የለ? እነ ተክለ ሃይማኖት እግራቸውን ተቆርጠው እኛ ደሞዛችን ሲቆረጥ እግዚአብሔር የለም እኮ እንላለን። በጣም የሚያሳዝን እኮ ነው። ተሰቅሎ እውነቱን ነው። በሱ በሰው ሰውኛ እውነቱን ነው። ተሰቅሏል። እንዴት እመንበት ትሉኛላችሁ? እንዴት ፈጣሪ ነው ትሉኛላችሁ? ይውረድ ከመስቀሉ እኔን የሚያድነኝ። በቀኝ በኩል የተሰቀለውም እንደሱ ተሰቅሏል። ምን አለው? አንተ እንደዚህ ባለ ክፉ መከራ ውስጥ ሆነ የፈጠረህን እግዚአብሔርን ትንሽ እንኳን አትፈራው? እሱ ስለኛ በበደላችን የተሰቀልነው ለምን ታቀላቅለዋለህ? እኛ በመከራ የምንቀበለው በኃጢአታችን ነው፣ በበደላችን ነው። እሱ ግን የተሰቀለው ስለኛ ነው። እረፍ አለው። ይሄ ጀግና ነው። ለምን ዝም አትልም? ለምን ታማርራለህ? ለምን ትጠራጠረዋለህ? ጌታዬ አለው ዞሮ፣ ዳግመኛ በመጣህ ጊዜ በመንግስት ምን አለኝ አስበኝ። የሚገርም ነው። እንዲህ አይነት ጀግና ክርስቲያን ያስፈልጋል። ሰዎች ተስፋ ሊያስቆርጡን ሲፈልጉ ዝም በሉ ማለት አለብን። አንዳንድ ሰዎች ይመጣሉ፣ ታመን አይደለም ወደ ቤተክርስቲያን የምንመላለስ ከሆነ አቤት አበሳችን፣ ታመን ሊጠይቁን መጥተው አሁን ላንተ ይህንን ይስጥህ ይሉናል አይደል? እያገለገልከው እንደው ተክለ ሃይማኖት አንዳንድ ጊዜ ያበዙታል ይሉናል አይደል? እንደ ኢዮብ እንድንሰድበው እግዚአብሔርን እየሮጥሽ ወደ ቤተክርስቲያን ዝክር እያዘከርሽ አንተማ እያገለገልክ ካህን ሆነ ሰባኪ ሆነ እንዴት እግዚአብሔር አንተን እንዲያረግሃል? እኛ ተናገሩልን ያልናቸው ይመስል አይዞ እግዚአብሔር የሚወደውን ይፈትናል ማለት ሲገባቸው በሰው ቁስል እንጨት ስደድ ሐዘንተኞችን ስናጽናና ሰው ቤት ሄደን በተለይ ወላጆች የሞቱባቸው ልጆች እንዴት ነው የምናጽናናቸው? አይዟችሁ እንደ እናት እንደ አባት ሥላሴ አሉላችሁ ነው የምንለው። እንደ እህት እንደ ወንድም መላእክት አሉላችሁ፣ ቤተክርስቲያን አለችላችሁ፣ አይዟችሁ ነው የምንለው አይደለም። እንግዲህ ምን ትሆኑ ነው የምንለው አይደለም። የቤቱ አባወራ እሱ ነበር፣ ምሰሶ ፈርሷል። እንግዲህ ምን ይዋጣችሁ ምን ማለት ነው? ይኸው ዝም በሉ ማለት አለብን። እነዚህን ሰዎች ዝም በሉ። እንዲህ አይነት መከራ ውስጥ ሆኜ እንኳን የፈጠረኝን እግዚአብሔርን እንዳልፈራው እንዴት እንዲህ ትሉኛላችሁ? የኔ አምላክ እግዚአብሔር አይተወኝም። ይሄን ለራሳችሁ ለኔ ለምን ይሄን ትነግሩኛላችሁ ማለት አለብን። ድሬዳዋ ከተማ በነበርኩበት ጊዜ አንዲት እናት ወደ ቤተ ክርስቲያን ለኪዳን ሲሄዱ ሌሊት ሚካኤል ቤተ ክርስቲያን አለ እዛ መሀል ከተማው ላይ ገንደቆሬ የሚባል ቦታ አለ። ከመንደራቸው ተነስተው ሌሊት ለኪዳን ሲሄዱ ወደቁ። ጨለማ ስለሆነና እግራቸው ተሰበረ። ተመልከቱ። እና ቤት ተኙ በሽተኛ ሆነው። እኛ ልንጠይቃቸው ሄደን ሲነግሩኝ ነው። ይገርማል። የተናገሩት ንግግር በጣም ከባድ ነው። የመንደሩ ሰው ሲጠይቀኝ ምን ሆነሽ ነው ሲሉኝ እግሬን ወድቄ ተሰብሬ፣ የት ስትሄጂ ሲሉኝ ወደ ቤተክርስቲያን አላልኳቸውም አሉ። የት ስትሄጂ ሲሉኝ ቀፊራ የሚባል ገበያ አለ፣ ትልቅ ገበያ እንደ መርካቶ ማለት ነው። ቀፊራ ሲሄድ ለምን እንዲህ አሉ አልናቸው። ወደ ቤተክርስቲያን ብላቸውማ አይ አንቺ ሚካኤል ታዲያ እንዴት አላዳነሽም ይሉኛል። ያው ሴትዮዋ ጠንካራ ነው እምነታቸው። አያችሁ፣ የእሳቸው እግር ወድቀው እግራቸው የተሰበረው ምናልባት መንገድ ላይ ሌላ ነገር ሊያጋጥማቸው ይችላል። አሳርፏቸው ይሆናል እግዚአብሔር። ደግሞ መንደሩ እንዲባር ፈልጎ ይሆናል። እኛ ብንሆንስ ወደ ቤተ ክርስቲያን ሲሄድ አይ አትሂጂ እያልኩሽ እንደው ሚካኤል አንዳንዴም ያገለግለው ነው አያውቅም ይሉናል አይደል? መከራን መቀበል አያችሁት፣ ስለ ክርስትና ማለት ነው። እረፍ ያለው በቀኝ በኩል የተሰቀለው ለዚህ ነው። ዝም በል እንዲህ ባለ ፍርድ እንኳን ተይዘ አስበኝ ሲለው ግን ምን አለው? ለምን ስመጣ ዛሬ አለው። እምነቱ የሚገርም ነው። ገስጦታላ፣ ኃጢአቱን አምኗላ። ታምኖ አጣው ኃጢአትን ማመን ደግሞ ሌላውን ባልንጀራን መገሰጽ በጣም ጠንካራ ስለሆነ ለምን ዛሬ ከኔ ጋር በገነት ትኖራለህ አለው። እግዚአብሔር ክብር ምስጋና ይግባው። እንዲህ አይነት አምላክ ነው ያለን። ከመስቀል ይውረድ የሚለውን በዚህ ዘመን መነጋገር ያስፈለገበት ምክንያት ምንድን ነው የሚለውን ከማተቴ በፊት ስለ መስቀል ጥቂት ነገር ማስቀመጥ እፈልጋለሁ። መስቀል ሁለት ገጽታዎች አሉት። አንዱ ገጽታ ታሪካዊ ገጽታ የምንለው ነው። ሁለተኛው ገጽታ ምስጢራዊ ገጽታ ወይም መንፈሳዊ ገጽታ የምንለው ነው። ከዛ በፊት በኢትዮጵያ ቤተክርስቲያን መስቀል 5 ጊዜ ይከበራል። ስንት ጊዜ ይከበራል? 5 ጊዜ። የተክለ ሃይማኖት በዓል ስንት ጊዜ ነው የሚከበረው? 5 ጊዜ ነው። ጥሩ ነው። ከፍቅር የተነሳ ነው። 10ም ይሆናል። Check አድርጉ። ዓመታዊ ክብረ በዓሉ ነው ያልኩት። በየጊዜው ብታከብሩ ችግር የለውም። መስቀል በኢትዮጵያ ቤተክርስቲያን 5 ጊዜ ይከበራል። 5 ጊዜ ይከበራል ስል የማይከበርበት የማይታሰብበት ጊዜ አለ እያልኳቸው አይደለም። በዓመት ቀለም ነው። ዓመታዊውን ብቻ ስንወስድ ነው። ሁለቱ በዓለም አቀፍ ደረጃ የሚከበርበት ነው። ሶስቱ በኢትዮጵያ ብቻ የሚከበርበት ነው። ታሪኩን ወደ መዘርዘር አልሄድም። ጫፉን ብቻ ተናግሬ ነው ማልፈው። አንደኛው መስከረም 10 ቀን ነው። በአጼ ዳዊት ዘመነ መንግስት በ15ኛው ክፍለ ዘመን ወደ ኢትዮጵያ የገባበት ነው። ሁለተኛው መስከረም 16 ነው። መስከረም 16 ደመራ የተለኮሰበትና መስቀሉ የተቀበረበት ቦታ የታወቀበት ማለት ነው። ሶስተኛው መስከረም 17 ነው። አንድም ቁፋሮ የተጀመረበት፣ አንድም ቁፋሮው ከተጠናቀቀ በኋላ መስቀሉ ወጥቶ በዓመቱ ቅዳሴ ቤቱ የተከበረበት ነው። መስቀሉ ወደ ቤተ መቅደስ የገባበት ማለት ነው። ከመስከረም 17 እስከ መስከረም 19 እንደ ሶስቱን ቀን እንደ አንድ አድርገው መላው ክርስቲያኖች ያከብሩታል ቅዳሴ ቤት ብለው። በጸሐፋችንም ስንክሳራችን ላይ ይህንን ይሰራዋል። መስከረም 21 አራተኛው ነው። በ1446 ዓመተ ምህረት ከ3 ዓመት በኋላ ወደ ኢትዮጵያ ከገባ ከ3 ዓመት በኋላ በግሸን ደብረ ከርቤ ላይ ያረፈበት ነው ግማደ መስቀሉ። መስከረም 21 ሁሉም ሰው ወደ ግሸን የሚሄደው ለዚህ ነው። 1446 ዓመተ ምህረት ላይ በ15ኛው መቶ ክፍለ ዘመን እዛ መስቀሉ ያረፈበት ነው። እዛ በመስቀል ሳይባረክ ካህናት በመስቀል ሳያሳልሙት አንድ በሽተኛ ሰው እርኩስ መንፈስ ያለበት ሰው ተራራው ላይ ሲወጣ በዛ በብርሃን መስቀል አጋንንት ስለሚርቁ ራሱ ጮሆ ራሱ ተናዞ ነው የሚለቀው። በካህናት መስቀል አይደለም። ይህ አይደለም ማለት የካህናትን መስቀል ለማሳነስ ሳይሆን ቃል ኪዳኑ እስካሁን ድረስ እንደሚሰራ ለማሳየት ማለት ነው። እዛ ላይ አለ መስቀሉ ያረፈበት ነው። ይሄ አራተኛው ነው። አምስተኛው መጋቢት 10 ቀን ተቆፍሮ የወጣበት ነው። ከ7 ወር በኋላ በየወሩ በ10 መስቀለ ኢየሱስ የምንለው ይህንን ይዘን ነው፣ የመጋቢት 10ን ይዘን ማለት ነው። በተጨማሪም የኢትዮጵያ ቤተክርስቲያን ከዚህ ከአምስቱ ታላላቅ ዕለታት ክብረ በዓላት ውጪ ለ11 ተከታታይ ቀናት መስቀልን ትዘምራለች፣ ታመሰግናለች፣ ትቀድሳለች፣ ትተረጉማለች፣ ታመሰጥራለች። ነገረ መስቀሉን ማለት ነው። በቅዱስ ያሬድ የዜማ ስልት ወይም የምስጋና ስርዓት በየዓመቱ ለ11 ተከታታይ ዕለታት ዘመነ መስቀል ተብሎ ይከበራል። ሁላችንም እንደምናውቀው መስከረም 1 ዘመነ ዮሐንስ፣ ሁልጊዜ ቅዱስ ዮሐንስ፣ ይቅርታ ቅዱስ ዮሐንስ ብለን ነው የምንጠራው መስከረም 1ን። ርዕሰ አውደ ዓመት ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ ተብሎ ይጠራል። ወይም ከመስከረም 9 ዘካርያስ ተብሎ ይጠራል። ረፍቱ ነው፣ የቅዱስ ዮሐንስ አባት ማለት ነው። ከመስከረም 10 እስከ መስከረም 14 ዘመነ ፍሬ ተብሎ ይጠራል። ምስጢር አለው፣ ጊዜው ስላልሆነ ወደዛ አልሄድም። ከመስከረም 15 እስከ መስከረም 25፣ ይሄንን ያዙልኝ። ከመስከረም 15 እስከ መስከረም 25፣ 15ን ስንቆጥር ለ11 ተከታታይ ዕለት ዘመነ መስቀል ተብሎ ይከበራል በቤተክርስቲያናችን። ከዛ ከመስከረም 26 እስከ ህዳር 6 ዘመነ ጽጌ ይባላል እያለ ይቀጥላል ማለት ነው። በሳምንት፣ በዕለት፣ በወር፣ በዓመት ቀለም ቤተክርስቲያን የራሷ የሆነ አስተምህሮ አላት። አሁን የምንለው ትምህርት ሚኒስቴር ከመኖሩ በፊት ራሷ ካሪኩለም አዘጋጅታ ምዕመናን ሲመጡ የቤት ስራ እየሰጠቻቸው ነው የምትልካቸው በየሳምንቱ ማለት ነው። የየዕለቱ ትርጓሜ አለ፣ የየሳምንቱ ምስጋና አለ፣ የየወሩም የየዓመቱም ማለት ነው። በመንፈሳዊ ሕይወታቸው እንዳይቦዝኑ፣ ተስፋ እንዳይቆርጡ፣ ስራ እንዳይፈቱ ከእግዚአብሔር ጋር የምታገናኝባቸው መንገዶች ተሰፍረው ተቆጥረው ተቀምጠዋል። ይህንን የሰሩልን አባቶቻችን በእውነት በረከታቸው በሁላችንም ላይ አድሮ ይኑር። ይሄ አንዱ ነው። ታሪካዊ ገጽታው ምንድነው ስንል የመስቀል ታሪካዊ ገጽታ በሶስት ይከፈላል። ባጭሩ ቅድመ ስቅለት፣ ጊዜ ስቅለት፣ ድህረ ስቅለት ብለን ማስቀመጥ እንችላለን። ምን ማለት ነው? ክርስቶስ ከመሰቀሉ በፊት ያለው የመስቀል ታሪክ፣ ክርስቶስ ሲሰቀልበት ያለው የመስቀል ታሪክ፣ ክርስቶስ ከተሰቀለበት በኋላ ያለው የመስቀል ታሪክ። ክርስቶስ ከመሰቀሉ በፊት ያለው የመስቀል ታሪክ እምብዛም ለክርስትና ሕይወት የሚጠቅም አይደለም። ምንም ፋይዳ ያለው አይደለም። መስቀሉ ቅድስና የለውም፣ ክብርም አልነበረውም። መስቀል የወንበዴዎች መቅጫ ነበር ማለት ነው። የኃጢአተኞች መቅጫ፣ የወንበዴዎች መቅጫ ነበረ። የክፉ ሰዎች መቅጫ ነበር መስቀሉ። በዛን ወቅት የነበሩ ሰዎች፣ ቅድመ ክርስቶስ የነበሩ ሰዎች፣ በተለይም ፋርሳውያን፣ የፋርስ ሰዎች፣ ፋርስ ባቢሎን እያልን የምንጠራው አሁን መካከለኛው ምስራቅ ኢራቅና ኢራን የምንለው አካባቢ ማለት ነው። እነዚህ ሰዎች የሚያመልኩት ጣዖት ነበራቸው። ይሄ ጣዖት ኦርሙዝድ ይባላል። ኦርሙዝድ የሚባለው ጣዖት የመሬት አምላክ ነው የሚሉት እነሱ። መሬትን ለብቻ የፈጠረ፣ መሬትን የሚያስተዳድር የመሬት አምላክ የሚባል አለ። መሬት ስትረክስ ይቀስፈናል ይላሉ። መሬትን ከማርከስ መጠበቅ አለብን ይላሉ። አንዱ መሬት የምትረክስበት መንገድ ይላሉ እነሱ፣ ኃጢአተኛ ሰው፣ ወንጀለኛ ሰው፣ ወንበዴ ሰው መሬት ላይ ከሞተ፣ አስከሬኑ መሬት ከነካ ወይም መሬት ላይ ከተገደለ መሬቷ ትረክሳለች ብለው ያስባሉ። ስለዚህ እንዲህ አይነት ክፉ ሰው ተንጠልጥሎ ነው መሞት ያለበት ይላሉ። በመስቀል ምልክት እንጨት ይተክሉና እዛ መስቀል ላይ ይሰቅሉታል። ኃጢአተኛ ሰው ነው ብለው መሬቱን እንዳይነካ ማለት ነው። መሬቱን ከነካ አምላካችን ይቀስፈናል ብለው ምን አይነት ጅልነት እንደሆነ አስቡ። ከዛ በኋላ ያን ሰውዬ አንጠልጥለው ወስደው ከከተማ ውጪ ይቀብሩታል። ከሞተ በኋላ መሞቱን check አድርገው አያወርዱትም። ሳይሞት እዛው ላይ መሞት አለበት። ይሄን ሮማውያን ከፋርሳውያን ወስደው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ሎቱ ስብሐት ኃጢአተኛ ነው፣ ወንበዴ ነው ብለው በራሳቸው ሚዛን ለክተው ልክ እንደ ፋርሳውያኑ መስቀል ላይ ሰቀሉት። የወንበዴዎች መቅጫ ስለሆነ ማለት ነው። ሌሎች ወንበዴዎችን ማመጡና ሰቀሉ በግራና በቀኝ። በግራ በኩል ያሉ ሰዎች ሲጠይቁ ይሄ ምንድን ነው ሲሏቸው ይሄ ወንበዴ ነው። በቀኝ በኩል ያሉ ሰዎችም ይጠይቃሉ ምንድን ነው? ይሄ ወንበዴ ነው። መሀል ያለውስ እሱማ የወንበዴዎች አለቃ ነው ይሉት ነበር። ክብር ምስጋና ይግባውና አምላካችን። ኧረ አይባልም፣ ኧረ አይባልም። ጧፍ እያበራችሁ ስለሆነ እየሰማችሁኝ አይደለም ማለት ነው። አይባልም።
አይባልም። ክብር ምስጋና ይግባው ሲባል ደግሞ አሜን ነው የሚባለው። እልል በሉ ሲባል ነው እልል የሚባለው። ከየት ያመጣነው ጠባይ እንደሆነ አይታወቅም። እግዚአብሔር ክብር ምስጋና ይግባው ሲባል ምንድን ነው የሚባለው? በቃ ትንሽ ቆይቶ እኮ እንደምን አደራችሁ ሲባልም እልል ነው የምንለው ማለት ነው። ከልባችሁ ሆናችሁ ለምን አትሰሙ? ከልባችን እንስማ። አንዳንድ ደግሞ ስለት የደረሰላቸው ከበር ሲገቡ እልል ይላሉ። እነሱን ሰምተን እኛም እልል እንላለን። እነሱ የራሳቸውን ነው ያድርሱ፣ እናንተ መስማት አለባችሁ። እግዚአብሔር ለሁላችንም ልቦና ይስጠን። በመሃል የሰቀሉት ልክ ነው። መንፈስ ቅዱስ አፍን ከፍቶ ፊትን ጸፍቶ ያናግራል። በዕለተ ምጽአት ስትመጣ ኃጥአንን በግራ ጻድቃንን በቀኝ አድርገ ትፈርድብናለህ፣ ታቆመናለህ ሲሉት በመካከል ሰቀሉት። እውነት ብለዋል፣ ትክክል ነው ይላሉ የአዲስ ኪዳን መተርጉማን። ድንቅ ትርጉም ነው። ዳግመኛ ስትመጣ ትፈርድብናለህ፣ እንዲህ ነው የምትፈርድብን። ኃጢአተኞችን በቀኝ ታቆማቸዋለህ፣ በግራ ታቆማቸዋለህ፣ ጻድቃንን በቀኝ ታቆማቸዋለህ። ያን ጊዜ ትፈርድልናለህ፣ ትፈርድብናለህ ሲሉ በዕለተ ምጽአት የሚሆነውን ነገር በምሳሌ ሲያስረግጡ በመካከል ሰቀሉት ይላሉ። ያኔ ክርስቶስ የተሰቀለው በዚህ ምክንያት ነው። አያችሁ፣ መስቀል ክርስቶስ ከመሰቀሉ በፊት ታሪኩ የሚጥም አልነበረም። የወንበዴ መቅጫ ነበር ማለት ነው። ከዛስ ክርስቶስ ተሰቀለበት። ክርስቶስ ማን ነው? ቅዱስ እግዚአብሔር የእግዚአብሔር ልጅ ነው። በክርስቶስ ሥጋ ተቀደሰ፣ በክርስቶስ ደም ተቀደሰ። የክርስቶስ ሥጋ አረፈበት፣ ደሙ ፈሰሰበት። በዚህ ምክንያት ያ የተሰቀለበት መስቀል ከበረ፣ ቅዱስ ሆነ ማለት ነው። መጽሐፍም እንደሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ከተሰቀለ በኋላ ማለት ነው፣ ስለ መስቀሉ ሲነግረን ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ደም ሰላምን አደረገ። እሱ ብቻ አይደለም፣ ክርስቶስ በመስቀል ላይ ሲሰቀል በክርስቶስ ደም መስቀሉ ተቀደሰ። በመስቀሉ የጠብ ግድግዳ ፈረሰ። በመስቀሉ ዲያብሎስ ተወገደበት። በመስቀሉ ሞት ተነሳበት፣ ተደመሰሰበት። በመስቀሉ የዕዳ ደብዳቤያችን ተጠርቆ ከመንፈሳዊ ጎዳናችን ተወረወረበት። በመስቀሉ ሰላማችን ተመለሰበት። በመስቀሉ እርቅ ሆነ። መከራ መስቀሉ፣ ልብ አድርጉ ምዕመናን፣ እየሰማችሁኝ ነው? መከራ መስቀሉ፣ ክርስቶስ የተቀበለው መከራ መስቀል ስቅለቱ የክርስቶስ ክብሩ ነው። ክርስቶስ ክብሩ ነው የተገለጠው እንጂ ውርደቱ አይደለም፣ ድክመቱ አይደለም፣ ሽንፈቱ አይደለም። ለዚህ ነው እሱ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 12 ቁጥር 23 ላይ ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ራሱ ምትሃት አለመሆኑን ለማጠየቅ በትክክል የሰውን ስጋ እንደተዋሃደ ለማጠየቅ የሰው ልጅ እያለ ይጠራል። ራሱ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ማለት ይሰቀል ዘንድ እያላቸው ነው። ይሰቀል ዘንድ ሰዓቱ ደርሷል። ስቅለቱን ክብር አለው። ለምን? እኛ ስለከበርንበት፣ እኛ ወደ ቀድሞ ክብራችን ስለተመለስንበት። ስለዚህ የመስቀል ታሪክ ክርስቶስ ሲሰቀል ተቀየረ ማለት ነው። ክርስቶስ ከተሰቀለበት በኋላ ደግሞ በምድር ላይ የቆየው 6 ዓመት ነው። ተቀበረ። ከ300 ዓመት በኋላ ወጣ። ከዛ በኋላ ደግሞ ዓለም መስቀሉን እንዲቀበለው ክርስቶስ ከተሰቀለበት በኋላ ታላላቅ ተአምራት ተፈጽመዋል። ዋና ዋናዎቹ ሁለት ናቸው። የመጀመሪያው በ4ኛው መቶ ክፍለ ዘመን ነው። በ312 ዓመተ ምህረት በቆስጠንጢኖስ ዘመነ መንግስት መላው አውሮፓን አንድ አድርጎ ጨፍልቆ ይገዛ የነበረ መክሲሚያኖስ የተባለ ክንደ ብርቱ አህዛብ ንጉስ ነበር። እግዚአብሔርን አያምንም። ይሄን የኛ መጽሐፈ ስንክሳር ህዳር 9 ቀን ጽፎታል እና ማንበብ ይቻላል። እና ክርስቲያኑን ያስጨንቅ ነበር። ቆስጠንጢኖስ ከዚህ ንጉስ ጋር መግጠም አለበት፣ ግን በምድራዊ ሰራዊት የሚቻል አይደለም ይሄ ንጉስ። እግዚአብሔር ለቆስጠንጢኖስ ምስጢር ገለጠለት። በሰማይ በብርሃን የተሳለ መስቀል አሳየው። ምንድነው ብሎ ጠየቀ። መስቀል ነው። በዚህ ምልክት ጠላትህን ድል ታደርጋለህ። ይሄ መንፈሳዊ መሳሪያ ነው። ያንን ወሰደና በፈረሶቹ ግንባር ላይ በወታደሮቹ ኮፍያ ወይም የብረት ቆብ ላይ እና በጦር ልሳኖቻቸው ላይ በጠቅላላ በጦር በጋሻቸው ላይ የመስቀሉ ሚያኖስ ጋር ገጠመ። ቆስጠንጢኖስ መክስሚያኖስን ድል አደረገ። በመላው ዓለም መስቀል የማሸነፊያ ምልክት ኃይል መሆኑ ተረጋገጠና ብዙ ሰዎች ተቀበሉት። የመጀመሪያው ይሄ ነው፣ በአፋ ማለት ነው፣ ከመንፈሳዊ ሕይወት ባሻገር። ሁለተኛው በአምስተኛው መቶ ክፍለ ዘመን ያዕቆብ ዘእልበረዴ የተባለ የሶሪያ ፓትርያርክ የተጠመቁት ካልተጠመቁት እየተደባለቁ አስቸገሩት። ያጠምቃቸዋል። ከዛ ካልተጠመቁት ጋር ይቀላቀላሉ። በተለይ ሕፃናት ከሆኑ ተጠምቄያለሁ አልተጠመቅኩም ማለት ስለማይችሉ፣ ጥምቀት ስለማይደገም ሲቸገር ወደ እግዚአብሔር ሲያመለክት እግዚአብሔር ምስጢር ገለጠለት። ካጠመቅካቸው በኋላ አንገታቸው ላይ ማተብ መስቀል እሰርላቸው፣ ይሄ ምልክት ይሁናቸው። የማሸነፊያ ምልክት ነው። የነጻነት ምልክት ነው። የእግዚአብሔር ልጅ መሆናቸው ምልክት ነው አለው። ከአምስተኛው መቶ ክፍለ ዘመን ጀምሮ በመላው የክርስቲያኑ ዓለም መስቀል አንገታችን ላይ ማሰር የዛን ጊዜ ተጀመረ ማለት ነው። ይሄ ታሪክ ነው፣ ዓለም የሚያውቀው ታሪክ ነው። ይሄን ታሪክ በማወቅ ብቻ አንጸድቅም፣ ባለማወቅም ብቻ አንኮንንም። ይሄን የምናገረው የኛ ብቻ የሚመስላቸው ሰዎች አሉ፣ አለመሆኑን ለመናገር ነው። እኛም አንዳንዴ እቁብና እድር መግባት ስንፈልግ እነገሌ ያሉበት ብለን እንጠይቃለን። ታማኝ የሆኑ ሰዎች ከሌሉበት አንገባም። ለዛ ነው አንዳንድ ሰዎች እነገሌ ያሉበት ብለው እንደሚጠይቁት የዓለም ታሪክ መሆኑን ማስረገጥ ያስፈልጋል። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ብቻ የሚመስላቸው አሉ፣ አይደለም። በመላው ዓለም የመስቀል ታሪክ ድብቅ አይደለም። አሁን ነው ሀገር ሲያረጅ ጃርት ያፈራል እንደሚባለው፣ ታሪክ ራሱን እንደሚደግመው የመስቀል ጠላቶች ብቅ ብቅ ማለት የጀመሩበት ወቅት ነው። ከዛም አንጻር ነው በዚህ ዙሪያ የምንነጋገረው። ዋናው ትልቁ ነገር ግን የመስቀል ሁለተኛ ገጽታው ነው። ሁለተኛ ገጽታው አንዱ ታሪካዊ ገጽታው ነው። ሁለተኛ ገጽታው ምስጢራዊ ገጽታው የምንለው ነው። ምስጢራዊ ገጽታው መስቀል መንፈሳዊ ምስጢራዊ ገጽታው ለሁለት ይከፈላል። መስቀል ሲባል ቃሉ ሁለት ትርጉም አለው ወይም ሁለት ነገሮችን ያመለክታል። አንዱ ደስታ ነው፣ ሁለተኛው መከራ ነው። መስቀል ሲባል ሁሌ ማሰብ ያለብን ደስታና መከራ ነው። የአንድ ሳንቲም ሁለት ገጽታ ማለት ነው። አሁን የኢትዮጵያን ሳንቲም 50 ሳንቲም የሚሆን አንድ ብር ብታወጡት ሁለት ምስል አለው። አንድ አይነት ምስሎች አይደሉም፣ የተለያዩ ናቸው። አንዱ ምስል ከተፋቀ ያ ሳንቲም ህጋዊነቱ ያበቃል። ሁለቱም ገጽታዎች ምስሎች በዛ ሳንቲም ላይ መኖር አለባቸው። ሳንቲሙ አንድ ነው፣ ሁለት ገጽታ አለው። መስቀሉ አንድ ነው፣ ሁለት ገጽታ አለው። አንዱ ደስታ ነው፣ አንደኛው ደግሞ መከራ ነው፣ አንደኛው ደግሞ ሐዘን ነው። ደስታውን እንመልከት። ደስታው የኛ ነው፣ ለእግዚአብሔር ምኑም አይደለም። እሱ በባህሪው ደስተኛ ነው። ከውጭ የሚመጣ ነገር፣ ባዕድ የሆነ ነገር የሚጠብቅ አምላክ አይደለም። ደስታም ይሁን ሌላ ነገር፣ ክብርም ቢሆን የባህሪው ነው። ደስታው የኛ ነው፣ በእኛ ብቻ በስጋም በነፍስም ደስተኞች ነን። መስቀሉን ወይም ስለ መስቀል በተነጋገርን ቁጥር መከራው ግን የሱ ነው። ኢሳይያስ ነቢየ ልዑል ከ700 ዘመን በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሳይመጣ ቀድሞ ከመሰቀሉ አስቀድሞ የተናገረው ነገር አለ። በጣም ይገርመኛል። ይሄ የንጽጽር ትምህርት ነው የሚያስተምረው። እኛ እና እሱ እያለ እሱ የሚለው ክርስቶስን ነው። እኛ የሚለው እኛን ነው። እስከ ዕለተ ምጽአት ያለ ነው። እኛ እሱ እያለ የሚናገረው ነገር አለ። እንደዚህ ይላል ኢሳይያስ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ አለ። እሱ ምናችንን ተቀበለ አለ? ደዌውን አይደለም የተቀበለው፣ ደዌያችንን ነው። በጣም ዓለም ልብ ማለት የሚገባው ቃል ይሄ ነው። ሕማማችንን ተሸክሟል አለ። የእኛን ሕማም። ዓለም የሚጨቃጨቅ እኮ በዚህ ነው። እንዴት ይታመማል ይላል። እንዴት መከራ ይቀበላል? እንዴት የእሱን ጥፊ እየተመታለት ማለት ነው። የእሱን ረሃብ እየተራበለት፣ የእሱን ሞት እየሞተለት እንዴት አምላክ ይሞታል ይለናል። አምላክም አይሞትም።
በሱ እኮ ድርድር የለውም። እዛ ሆኖ ማዳን አይችልም ነበር ይለናል። አዎ ማዳን ይችል ነበር። ለምን መጣ? ላንተ ነው አይመጣው። የሚያሳዝነው እኮ ሊያድንህ የመጣው አንተን፣ በጥፊ የመታውም አንተ። እሱ ነው የሚያሳዝነው። የፈለገን እኛን፣ ጥፋ ያልነው እኛ፣ የሰቀልነው እኛ፣ ያዳነን እኛን። ይሄ ነው የሚያስፈርድብን እኮ። የሚገርመው እሱ ነው። እሱ አለ ደዌያችንን ተሸክሟል፣ ሕማማችንን ተቀብሏል። እኛ ግን እንደተቀሰፈ እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው። ይገርማል። እግዚአብሔር እንደቀሰፈው ቆጠር ነው። ትንሹ አምላክ ይሉታል፣ ነብይ ይሉታል፣ ጠበቃ ይሉታል፣ አማላጅ ይሉታል፣ የዮሴፍ ልጅ ይሉታል። ሎቱ ስብሐት። በእግዚአብሔር እንደተቀሰፈ ቆጠር ነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በሱ ላይ ነበረ፣ በሱ ቁስል አለ። ንገሩኝ፣ በሱ ቁስል አይገርምም? አስባችሁ ታውቃላችሁ? በሱ ቁስል እኛ ተፈወስን። እሱ ይሞታል፣ እኛ ሕያው እንሆናለን። እሱ ይራባል፣ እኛ እንጠግባለን። ለካ ሚስጥሩ ይሄ ነው። እሱ ይመታል፣ እኛ እንከብራለን። እሱ አንገቱን ይደፋል፣ እኛ ቀና እንላለን። እሱ ይታሰራል፣ እኛ እንፈታለን። ለካ ይሄን ነው የሚነግረን። አቅም አንሶት አይደለም። የሚገርም ነው። መከራው የእሱ ነው፣ ድህነቱ የኛ ነው። የአንድ ሳንቲም ሁለት ገጽታ ማለት ይሄ ነው። አዮ መከራው የእሱ፣ ድህነቱ የኛ፣ ሞቱ የእሱ፣ ህይወቱ የኛ፣ ህማሙ የእሱ፣ ፈውሱ የኛ፣ ረሃቡ የእሱ ነው፣ ጥጋቡ የኛ ነው። መታሰሩ የእሱ ነው፣ መፈታቱ የኛ ነው። የአንድ ሳንቲም ሁለት ገጽታ። እኛ ክርስቶስ ተሰቀለብን ነው የምንለው፣ ተሰቀለልን ነው የምንለው? ተሰቀለልን ነው የምንለው። የሚሰቀልብን አምላክ የለም። ጅላጅሎቹ የሚሰቀልብን ይመስላችኋል። ተሰቀለልን። ለዚህ ነው ከበሮ እየመታን የምናመሰግነው። ለእኛ ነው፣ ደስታው የኛ ነው። የመስቀል በዓል ሲከበር በመላው ኢትዮጵያ አይታችኋል። በመላው ኢትዮጵያ ገጠር የሚገባል፣ ወላጆቹን ይጠይቃል፣ ጋብቻ ይፈጽማል። ከብቱ እንኳን ያርፋል አይደለም? የመስቀል ጊዜ ከብት እንኳን ወደ መስክ አይሰማራ፣ የሚበላው ተሰናርቶ መስቀል ነው። በሁሉም ቋንቋ በሁሉም ባህል የባህል አረም የኑፋቄ አረም እየወረረው ነው እንጂ መስቀል በሁሉም ቦታ በደስታ ይከበራል። ልክ ነው። ደስታው የኛ ነው፣ መከራው የሱ ነው። የደስታ በዓል ነው። ብዙዎቻችን የምናስባት እሷን ብቻ ነው። ግን መስቀል ደግሞ ሌላኛው መከራ ነው። መከራው እሱ የተቀበለው መከራ አለ፣ እንደተጠበቀ ነው። እኛ ደግሞ የምንቀበለው መከራ አለ። የኛ መስቀል ደግሞ አለ ማለት ነው። የኛ መስቀል ደግሞ አለ። ይሄን ይዘን ነው ከመስቀል ይውረድ የሚለው ቃል ጽርፈት ነው፣ ጸያፍ ንግግር ነው፣ ስድብ ነው፣ ጥርጥር ነው፣ ክህደት ነው ያለው። መስቀል መከራ ነው ካልን ከመስቀል ይውረድ ብሎ ክርስትና የለም። ከመስቀል ይውረድ ብሎ ክርስቶስ የለም። ከመስቀል ይውረድ ብሎ ቤተ ክርስቲያን የለም። ከመስቀል ይውረድ የሚሉ ሰዎች ሁለት አይነት ሰዎች ናቸው። ንባቡን ላስታውሳችሁ። ሌሎቹን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። ሰዎቹን ሊያምኑበት ይፈልጋሉ። ግን ደግሞ የሚያምኑበት መስቀሉ ላይ ሆነው ሳይሆን ምን ሆነው ነው የሚያምኑበት? ከመስቀሉ ወርዶ ነው። እስኪ አምላክ ከሆነ ይውረድና እንመንበት። መተርጉማኑ የሐዲስ ኪዳን መተርጉማን ሲናገሩ እነዚህ ሰዎች ክፉዎች ናቸው፣ ቢወርድላቸውም አያምኑበትም። እንደውም ቢወርድ ኖሮ ምን ይሉት ነበረ? ተሰቀል ስንለው የሚሰቀል፣ ውረድ ስንለው የሚወርድ፣ ይሄማ ምኑን አምላክ ሆነው ታዛዥ ነው እንጂ ብለው የበለጠ ያላግጡበት ነበር። ደግሞ ከመስቀል ቢወርድ አደጋ ነበረው። እንኳን አልወረደ መድኃኔዓለም። ቢወርድማ ድነት ያቆም ነበር፣ ያበቃለት ነበር። መስቀል ላይ ሆኖ ነው ቅድስት ነፍሱን ከቅዱስ ሥጋው የለየው። መጥፎ ነበር፣ ከባድ ነበር። ጸጥ ብሎ ስድቡን፣ ግልምጫውን፣ ዛቻውን፣ ችሎት፣ መከራውን ችሎት በአምላክነቱ እሱ የእኛን ድነት ይፈጽም ነበር። ቢወርድማ ያልቅልን ነበር። ድነቱ ይቋረጥ ነበር እኮ፣ ከባድ ነበር። አልወረደም፣ ከመስቀል አልወረደም። ከመስቀል ወርዶ ድህነት የለም። እውነት አላቸው፣ ልክ ነው። እንዴት እንመንበት ነው የሚሉት። ሁለት አይነት ሰዎች አሉ። አሁን ወደ ዋናው ነጥብ ልግባ። ከመስቀል ይውረድ የሚሉ ሁለት አይነት ሰዎች አሉ። ስንት አይነት ሰዎች አሉ? ሁለት አይነት። የመጀመሪያዎቹ ሰዎች ከዚህ ቤተክርስቲያን ውጪ የሆኑ ናቸው። ከስርዓተ ቤተክርስቲያን ውጪ የሆኑ አህዛብ፣ መናፍቃን፣ ኢጥሙቃን የምንላቸው የመጀመሪያዎቹ እነዚህ ናቸው። እነዚህ ክርስቶስን ከመስቀል አውርደው ሊያምኑት ይፈልጋሉ። ቅድም መምህራችን መጋቢ ሃይማኖት ይነግሩን እንደነበረው ኢየሱስ ኢየሱስ ይላሉ፣ ግን ከመስቀሉ ለይተውታል። ለመስቀሉ ክብር የላቸውም። በመስቀል አይደለም የሚፈወሱት። በመስቀል የሚባርክ ካህን የላቸውም። በመስቀል አያምኑም። ይልቁንም በጫማ ጥፊ እንፈውሳለን ይላሉ። መስቀሉን ትተው በጫማ ጥፊ ይሉታል ሕዝቡን። ያሳዝናል። መስቀል ትቶ ክርስቶስን እንዴት ነው ማመን የሚቻለው? አውርዶ ማመን አይቻልም። ለይቶ ማመን አይቻልም። ለመስቀሉ ክብር ሳንሰጥ ለተሰቀለው ክርስቶስ እንዴት ይሆናል? ካላበዳችሁ በስተቀር በጾም ቤት ውስጥ ስጋ ሰርታችሁ ከስጋው ጾመኛ ነኝ ከመረቁ ስጡኝ ማለት ይቻላል? ይቻላል ወይስ ጀምራችኋል? እንዴ መስቀሉ አያስፈልግም ብሎ ኢየሱስ ማለት ይቻላል እንዴ? እንዴት ይሆናል? ኢየሱስ የተገኘው መስቀል ላይ ነው። ኢየሱስ ማለት መድኃኒት ነው። መድኃኒት የተገኘው መስቀል ላይ ነው። ያለ መስቀል ክርስቶስ የለም። ቅዱስ ፓትርያርኩን ሰምታችኋቸዋል። የመስቀል ዕለት ቃለ ምዕዳን ሲሰጡ ያነበቡትን ተከታትላችኋል። መስቀሉ እየተረገጠ፣ መስቀሉ እየተቃጠለ፣ መስቀሉ እየተነቀለ፣ መስቀሉ እየተዋረደ ስለ ልማት፣ ስለ ሰላም፣ ስለ ብልጽግና ማውራት አይቻልም ነው ያሉት። አዎ አይቻልም። መስቀሉ ወደ ቀደመ ክብሩ መመለስ አለበት። ጥራጊ ሊደፋበት አይገባም። ቆሻሻ አይደለም። የሰላም ምልክት ነው። የእርቅ ምልክት ነው። የአንድነት ምልክት ነው። መስቀል ሲያዩ አይናቸው ደም የሚለብስ ሰዎች ምንም ልናደርጋቸው አንችልም። ሊያድናቸውን የመጣው ክርስቶስ። ሰይጣን እንኳን መስቀል መስቀለኛ ቦታ አይወድም። አዎ አይወድም። መስቀል አደባባይ ነው እኮ አብዮት አደባባይ ብሎት ነበር። አይወድም። ምን እናርገው? መስቀል የሚጠላ ሰው መጀመሪያ ቀኝና ግራ እጁን መቁረጥ አለበት። ምክንያቱም እጁን ግራና ቀኝ ሲዘረጋ ምንድን ነው መስቀሉ። ከእጁ ይጀምር። ጀግና ከሆነ ግንድ ያርገው ሰውነቱን። መስቀል ጉልላቷ መስቀል ነው። መሰረቷ መስቀል ነው። ህይወቷ ሁሉ መስቀል ነው። የዚህ ቤተክርስቲያን ህይወት መስቀል ነው። በኋላ እመጣላችኋለሁ። ምንም ከመስቀል ተለይቶ መኖር አይቻልም። እኛ እኮ አንገታችን ላይ እንኳን ማሰር ተጸይፈናል። እኛ አንገት ላይ መስቀል የለም፣ check አድርገው። ውይ ስታጠብ ረስቼው ነው ይላል አንዳንድ ጅላጅል። 3 ግራም ወርቅ ቢሆን አይረሳውም። ክር ስለሆነ ነው፣ ንቀነው ነው። ስለዚህ አይጠብቀንም። ካልታመንበት አይጠብቀንም። በቅጡ ማማተብ እንኳን አንችልም። በስማም ብለን እንኳን ምግባችንን አንበላም። ስለ መስቀል ደንታቢሶች ነን። ግን እርቅ፣ ሰላም፣ ድህነት የተፈጸመው በመስቀል ላይ ነው። ያለ መስቀል ምንም አገልግሎት የለም። ምንም ካህን የለም ያለ መስቀል፣ ጳጳስ የለም፣ ታቦት የለም፣ ቤተክርስቲያን የለም፣ ስጋው ደሙ የለም፣ የልጅነት ጥምቀት የለም። ያለ መስቀል ምንም የለም፣ ምንም የለም። አንዱ ገጽታው ነው እሱ። ተመልከቱ፣ እነዚህ ሰዎች ፍጹም ከሃዲያን ተጠራጣሪዎች፣ ከመስቀል ይውረድ የሚሉ ይሄንን ቅዱስ ጳውሎስ በግልጽ ቋንቋ አስቀምጧቸዋል። እነዚህ የመስቀሉ ጠላቶች ይላቸዋል። የምን ጠላቶች? እግዚአብሔር የመስቀል ጠላት ከመሆን ይጠብቀን። የመስቀል ጠላቶች ካለ መጽሐፍ ቅዱስ መስቀል ጥቅም አለው ማለት ነው። ጠላቶች ካሉት ጥቅም አለው። ጠላት ዝም ብሎ አይነሳማ። ሌባ ዝም ብሎ ቤታችን ይመጣል እንዴ? የሚሰርቀው ነገር ካለ ነው እኮ የሚመጣው። ባዶ አዳራሽ በር መስኮት ሳትገጥሙ ባዶ ኦና ብትተው ሌባ እዛ ውስጥ አይገባም። ከርቀት አይቶ ትቶት ነው የሚሄዱ። ውስጡ የሆነ ነገር ካለ ነው የሚመጣው። ዝም ብሎ አይመጣም። ይቺ ቤተክርስቲያን አበሳ የምትቀበለው ዝም ብሎ አይደለም።
እንዲሁ አይደለም። ወርቅ እንቁ አላት። አንድ ጸሐፊ እኮ ተናግሯል በማህበራዊ ሚዲያ፣ የኢትዮጵያዊነትን ምሽጎች አፈራርሰናል። የኢትዮጵያዊ አንድነትን ምሽጎች አፈራርሰናቸዋል። አንድ ምሽግ ነው የሚቀረው፣ እሱንም በቅርብ እናፈርሰዋለን። እሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ነው ያለው በግልጽ። የአንድነት ምሽግ ነች፣ ጥሩ ነው። የኢትዮጵያዊነት ምሽግ ነች፣ ጥሩ ነው። የሰው ምሽግ ነች፣ የዘር አይደለችም። የጎሳ የቀበሌ ምሽግ አይደለችም። የመንደር የጠባቦች ምሽግ አይደለችም። የሰው ምሽግ ነች። ሰው ነው የምታጠምቀው ቤተክርስቲያን። ሰው ነው የምትሰራው፣ ሰው ነው የምታተርፈው፣ ሰው ነው የምታድነው። ኦሮሞና ጉራጌ አማራ አይደለም የምታድነው፣ ሰው። ሀገራችን በሰማይ ነው። ይሄ ጊዜያዊ ነው፣ እስር ቤት ነው ይሄ ዓለም። ታማኝ እስረኞች ነን እኮ እኛ። ተመላልሰን ቤታችን ስለገባን ነው እንዴ? ይሄ እኮ ጠባብ ነው። የባሰን ጠባለን እንዴ? ዓለም ጠቦናል እያልን የባሰ መንደር ውስጥ የባሰ ሶስት በር ነው ያላት ቤተክርስቲያን። አንዱ የምን በር ነው? የጉራጌ፣ የኦሮሞ፣ የካህን። ካህን ምንድን ነው ብሔሩ? ጉራጌ ነው፣ አማራ ነው? አያችኋት ቤተክርስቲያን። እሺ አንዱ በር ደግሞ የምንድን ነው? የወንዶች። ወንድ ጉራጌ ነው፣ ኦሮሞ ነው፣ አማራ ነው? ወንድ አለቀ። አንዱ በርስ የምንድን ነው? ወይቺ ቤተክርስቲያን ምትገርም ነች። ኦሮሞ በዚህ ጉራጌ በዚህ ትላለች፣ ወንድ በዚህ ሴት በዚህ ካህን በዚህ። ግን ሶስቱም ገብተው አንድ ማዕድ የሚካፈሉት የዚህ ቤተክርስቲያን ልጆች ያደረገን እግዚአብሔር ክብር ምስጋና ይግባው። አይደለንም እኛ። አሁን ነው መታወቂያችን ላይ እየጻፉ ሊለያዩን ሊያባሉን የሞከሩት አሁን ነው። የለም የክርስትና ወረቀታችን ላይ ጉራጌ ኦሮሞ የሚል የለም፣ ኢትዮጵያዊ ነው የሚለው። ካልፈለክ ተወው፣ ሌላውን ግን አታስተውም፣ አትችልም። ይሄንን የአንድነት ምሽግ ነች። ጥሩ ነው። የመከፋፈል ምሽግ አይደለችም። ጠላት እንኳን ሲመሰክር ደስ አይልም። የአንድነት ምሽግ ነች። እሷንም እናፈርሳታለን። አትፈርስም። እናፈርሳታለን የሚሉት ይፈርሳሉ። የተክለ ሃይማኖት አምላክ እግዚአብሔር ከኛ ጋር ነው። አትፈርስም። በእውነት ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ። በግልጽ የክርስቶስ መስቀል ጠላቶች ይላቸዋል። ክርስቶስን ከመስቀሉ ሊለዩት የሚሞክሩ። ክርስቶስ ከመስቀል ከተለየ ዓለም አልዳነም። ክርስቶስ ከመስቀል ከተለየ መስቀል ቅድስና መድኃኒትነት የለውም። ክርስቶስ ከመስቀል ከተለየ ነገረ መስቀል ነገረ ድነት ብሎ ትምህርት የለም። እነዚህ ሰዎች ክርስቶስን ብቻ አይደለም ቤተ ክርስቲያንን ከመስቀል ያወርዷታል። ያለ መስቀል ቤተ ክርስቲያን የለም ወገኖች። ያለ መስቀል ቤተ ጸሎት ብሎ ነገር የለም፣ ክርስትና የለም። ቤተ ክርስቲያን ከመስቀል አትወርድም። ቤተ ክርስቲያን ከመስቀል ከተለየች ቡራኬ የለም፣ እግዚአብሔር ይፍታ የለም፣ የኃጢአት ስርየት የለም። አያችሁት ኪሳራው። የኃጢአት ስርየት በምንድን ነው የሚመጣው? በክህነት። ክህነት በምንድን ነው የሚመጣው? በመስቀል። ያለ መስቀል ስጋው ደሙ የለም። ያለ መስቀል ቅዳሴ የለም። ያለ መስቀል ቡራኬ የለም። እስኪዩት ላይ ጉልላቱ ላይ ምንድን ነው የሚታያችሁ? በትክክል ወደ ታች ስትወርዱ፣ በጉልላቱ ቀጥታ ስትወርዱ መቅደሱን ነው የምታገኙት። መቅደሱ ላይ መንበሩ አለ። መንበሩ ላይ ታቦቱ አለ። ታቦቱ ላይ ስጋው ደሙ አለ። የሚገርም ነው። የምትደንቅ ነች እቺ ቤተክርስቲያን። ሁልጊዜ ቀራንዮ ላይ ነች። ሁሌ ዕለተ ዓርብ ላይ ነን። ሁልጊዜ ዕለተ ዓርብ ደግሞ ሁለት ገጽታ አላት። አንዱ ሐዘን ነው፣ አንዱ ደስታ ነው። አንዱ ሞት ነው፣ አንዱ ሕይወት ነው። ሁልጊዜ ከቀራንዮ አንለይም። ሁሌ መስቀል አለ፣ ሁልጊዜ ማለት ነው። ቤተክርስቲያን ከመስቀል አትለይም። ክርስትና ከመስቀል አይለይም። ያለ መስቀል ክርስትና የለም። ያለ መስቀል ክርስትና አያድንም። ያለ መስቀል ክርስትና ሲኦል አልተመዘበረም። ያለ መስቀል ክርስትና ሞት አልተሻረም። ያለ መስቀል ክርስትና አለ ካልን ገነት አልተከፈተችም። ያለ መስቀል ክርስትና አለ ካልን ዲያብሎስ አልተሻረም። መጽሐፍ ቅዱስ እንደዚህ ይላል፣ በእኛ ላይ የነበረውን በትእዛዝ የተጻፈውን የሚቃወመንን የዕዳ ጽሕፈት ደመሰሰው፣ እሱንም በመስቀሉ ጠርቆ ከመንገዱ አስወግዶታል ይላል ቆላስይስ ምዕራፍ 2 ቁጥር 14። በመስቀል ጠርቆ አስወግዶታል የዕዳ ደብዳቤያችንን። መስቀል አያስፈልግም ካልን የዕዳ ደብዳቤያችን ይገለጣል ማለት ነው። ቅዱሳን አባቶቻችን በበረሃ ያሉ እንደነ ተክለ ሃይማኖት አይነቶቹ ታላላቅ አባቶች ሲናገሩ ዲያብሎስ የታሰረ ውሻን ይመስላል ይላሉ። እየሰማችሁ ነው? ምን አይነት ውሻ ነው? የታሰረ ውሻ ይናከሳል አይናከስም? ታስሯል እኮ። መቼ ነው የሚናከሰው? ሲፈታ። እግዚአብሔር ይስጥልኝ። ካለዛ ደግሞ ሰውየው ሆን ብሎ ወደ ውሻው ሲጠጋ አያችሁት? ዲያብሎስ የታሰረውን ዲያብሎስ ሆን ብለን ከተጠጋ ነው ዋጋችን ይሰጠናል። ከፈታ ነው ዋጋችን ይሰጠናል። የሚፈታው መስቀል አያስፈልግም ስትል ነው ይፈታል። እያንዳንድን ያንከባልላል። ማሰሪያው እሱ ስለሆነ ስለ መስቀል የወረደ ነገር ካለ እያንከባለለ ነው። የታሰረው በሱ ነዋ። ከተጠጋኸውም እንደዛ ነው። የታሰረው ውሻ የሚገርም ነው። መስቀል ካላስፈለገ በክርስትና ትምክህታችን ባዶ ነው። ቅዱስ ጳውሎስ እንዳሉ በመስቀሉ የምንመካው ትምክህት ባዶ ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒት አንልም ማለት ነው። የመስቀል ስር ስጦታችን ማነች? መስቀል አያስፈልግም ካልን እሷም የለችም ማለት ነው። አያችሁ ሰዎች ወዴት እንደሚወስዱ። ስጦታ ብሎ ነገር የለም ማለት ነው። ከመስቀሉ ስር የለንም ማለት ነው። ከመስቀል ከወረድን እኛም አልዳንም። ከመስቀል ከወረድን አልነጻንም። ከመስቀል ከወረድን አልተቀደስንም። ሁለተኛዎቹ ከመስቀል ይውረድ የሚሉ ሁለተኛዎቹ፣ የመጀመሪያዎቹ ከሃዲያን ብያቸዋለሁ አይደል? ተጠራጣሪዎች ከዚህ ቤተክርስቲያን። ሁለተኛዎቹ በጣም የሚገርሙት እኛ ነን። ምንድን ነው ያልኳችሁ? እኛ ከመስቀል ይውረድ እንላለን። የሚገርም ነው። ጮክ ብለን ከመስቀል ይውረድ አንልም እንጂ በውስጣችን እንላለን። መቼ ነው የምንለው? አንዳንድ ሰው በክርስቶስ ሲያፍር፣ አንዳንድ ሰው በክርስትና ሲሳቀቅ፣ አንዳንድ ሰው በቤተ ክርስቲያን ተስፋ ሲቆርጥ ሳያውቁት ይውረድ የሚሉ ሰዎች አሉ። ፈርተው፣ ተሳቀው፣ ደንግጠው፣ ተጠራጥረው ክርስቶስን ከመስቀል ይውረድ ማለት ምን ማለት ነው? ለምን መከራ ተቀበለ? ለምን በጥፊ ተመታ? አምላክ ነው ብለው ይጠይቃሉ። አዎ ስትሏቸው እንዴት በጥፊ ይመታል? አማለደ፣ ቃተተ፣ ለመነ፣ ጸለየ፣ ታሰረ፣ ተጎተተ፣ ተራበ የሚለው ጥቅስ ሲነበብላቸው ድንግጥ የሚሉ አሉ። እየተራበ እየተጠማ ይውረድ ማለት ይሄ ነው። ይሄ እንኳን ባይሆን ጥሩ ነው። እዛው ሆኖ አያድንም ነበር። ብዙ ጊዜ አይከብዳችሁ? በጥፊ ተመታ ማ አምላክ እንዴት? በገመድ ተጎተተ ማ አምላክ እንዴት? ይውረድ ማለት ይሄ ነው። ይውረድና እንመንበት። ባይታሰር ጥሩ ነበር፣ ባይሞት ጥሩ ነበር፣ በጥፊ ባይመታ ጥሩ ነበር። ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን ምን እንላለን? የሚገርም ነው። የፈለጋችሁትን በሉ አላቸው። አሕዛብን፣ የግሪክ ሰዎችን እንደፈለጋችሁ በሉ። የሚሰቀል አምላክ የለም ብትሉ መብታችሁ ነው። የሚወርድ የሚወለድ አምላክ የለም በሉ መብታችሁ ነው። እንዴት ተሰቀለ ትሉናላችሁ? አናቅላችሁም። የተሰቀለውን ነው የምንሰብከው፣ አናፍርበትም አለ። እሱን ነው የምንሰብከው። እኛ የተሰቀለውን ነው አንፈራም። የተሰቀለውን ግን አምላክ ብለን እንሰብካለን። የተሰቀለው ለኛ ነው፣ አቅም አንሶት አይደለም። የወረደው ለኛ ነው፣ አቅም አንሶት አይደለም። ማድረግ ሳይችል ቀርቶ አይደለም። እናንተ የኢየሩሳሌም ሴቶች ለራሳችሁ አልቅሱ እንዳለው የምንሰብከው እሱን ነው፣ አናፍርበትም። አልተሰቀለም አንልም፣ ደብቀን በጥፊ አልተመታም አንልም፣ ተመቷል። በ30 ብርም ምን ሆኗል? ተሸጧል። ግጥም ባርጎ ተሸጧል። የኛ አምላክ ግን አቅም አንሶት አይደለም። አንዳንድ ሰው ታዲያ ታቦት ተሰረቀ ሲባል ለምን ይደነግጣል? የሚሰረቅና የሚሸጥ ታቦት ነው እንደ የምታምኑት ይላል አይደለም? መንገድ ላይ ሱፍና ከረባት ለብሶ አዎ አትለው። አንተስ የተሰረቀው የተሸጠውን ኢየሱስ አይደል የምትሰብከው በለው። ለምን ሰብከዋለህ የተሸጠውን ኢየሱስ? ለምን ተሸጠ እሱ? እንደውም የኛ ታቦት በ30 ብር አይደለም የሚሸጠው፣ ደግሞ እንዳትሰርቁ። እሱ እኮ በ30 ብር ነው የተሸጠው። ይገርም ነው። የተሸጠውማ ሲል ታቦት የተሰረቀውማ ብለህ ማብራራት ነው። አቅም አንሶት አይደለም። እንዲህ ብለው ይውረድ የሚሉ አሉ። አንዳንዶች ደግሞ ቤተክርስቲያንንም ከመስቀል ትውረድ የሚሉ በዚህ ዘመን ቤተክርስቲያን ለምን ትቃጠላለች? ለምን በዚህ ዘመን ቤተክርስቲያን ለምን ትፈርሳለች? ማንም ዝም ብሎ ተነስቶ መጥቶ ክብሪት ጭሮ እንዴት ቤተክርስቲያን ያቃጥላታል? እንዴት ይገባል ደፍሮ? አንዳንዶቻችን አይ የድሮ እግዚአብሔር ነው እንጂ አሁንማ እንላለን አይደል? የድሮ ታቦትማ አሁን አርክሰውት፣ አሁንማ ምን እግዚአብሔር አለ? ቤተክርስቲያን እንዲህ ከሆነችማ እንዴት እንዲህ ትሆናለች? አሰምተን አንናገረውም እንጂ በውስጣችን እኮ እንለዋለን አይደል? ተስፋ የቆረጥን ሰዎች አለን። እግዚአብሔር ይቅር ይበለን። እንዴት ማንም ይደፍራታል? ሴቶች ስለሆነ ነው። እየሰማችሁኝ ነው? በቃ እዛ አሉ አስተናጋጆች እኮ ችግሩን ይፈቱታል እነሱ። ሰው ይታመማል፣ የሰከረ ሰውም ይገባል። ምንም የለም። ለምን የምትረበሹት? ተረጋግተዋል። በቃ ወደዚህ ዙሩ። ሰው በጥፍሩ ነው የቆመው። አንዳንድ ሰው አይገርም። መሄድ የምትፈልጉ ከሆነ ሂዱ፣ ችግር የለውም። ምክንያት አታድርጉ። ይሄንን ደግሞ በጣም ተረጋግተው የሚሰሙ አሉ። አትረብሿቸው እነሱ። እንደማትሰሙኝ የማውቀው እኮ ጧፉን እያበራችሁ ስለሆነ ነው። አትሰሙኝም እኮ ነው። ያው ሰማይ ስሚ ምድር አድምጪ ነው እንጂ ጧፍ እያበሩ ነው ሰዎቹ፣ እያያችኋቸው ነው አይደል? እንግዲህ ወይ ትቢት ነው ወይ አለማወቅ ነው። እግዚአብሔር ለሁላችንም ልቦና ይስጠን። ወይ ደግሞ ከተነገረ በኋላ የመጣ ይሆናል አምጣ ብሎ ጧፉን የሚያበራ ማለት ነው። እሺ ምን ጋር ነበረ? ቤተክርስቲያን ለምን ትቃጠላለች? ለምን እንዲህ ትሆናለች? እንዲህ ከሆነችማ እንዴት እናምንባታለን? አትወርድም ቤተክርስቲያን። ጉልላቷ ላይ ያለው መስቀል ስለሚለይ በዚህ መስቀል ምክንያት መከራ ትቀበላለች። በቀላሉ ማንም ስለሚለያት በዚህ መስቀል ምክንያት ከፍ አርጋ መስቀሉን ጉልላቷ ላይ አርጋ ትቃጠላለች፣ ትፈርሳለች። ይሄን ጉልላቷ ላይ ያለው ማጭድና መዶሻ ቢሆን ወይ ዛፍ ምናምን ቢሆን ማንም አይነካትም ነበር። ግን አታወርደውም፣ አታወርደውም። መስቀሉ ላይዋ ላይ እያለ እሷም መስቀል ላይ እያለች ቤተክርስቲያን መከራዋን እየተቀበለች እናምንባታለን። ብትቃጠልም አመዱን በጥብጠን እየጠጣ ነው። በቤተክርስቲያን ግን አንጠራጠርም። አዎ ቤተክርስቲያን የረቂቃኑ መገናኛ ነች። እዚህ ያለው በዚህ ዓለም ያሉና በዛኛው ዓለም ያሉ መንፈሳውያኑ የሚገናኙባት ማዕከል ናት። ቅዱስ ዮሐንስ አፈወርቅ እንደተናገረው ሰይጣን ዝናሩን ፈታ፣ አራገፈ፣ ቀስቱንም አራገፈ፣ ቤተክርስቲያንን ግን አልጎዳትም ይላል። በሌላ ድርሳኑ ቅዱስ ዮሐንስ ቤተክርስቲያን ከመስቀል መከራ አትወርድም አለ። መከራው ይቀጥላል እስከ ዕለተ ምጽአት። ትነዳለች፣ ትፈርሳለች፣ ይጠሏታል። እንደውም አንድ አባት የአዲስ ኪዳን አባት የአዲስ ኪዳን ትርጓሜ መምህር አባት ሲናገሩ ቤተክርስቲያን ይላሉ በስጋ የተሰራ ቤትን ትመስላለች። በስጋ የተሰራ ቤትን ምሳሌ ከሚመሰለት ነገር ቢያንስ ቤተክርስቲያን በስጋ የተሰራ ቤትን ትመስላለች። ከውጭ ጅቦች ከውስጥ ውሾች ይቦጭቋታል ይላል። አንዳንዴ እኛ የምንቦጭቃታለን ሳናውቅ፣ ይኸው ባለመታዘዝም ቤተክርስቲያንን ማለት ነው። ዝም ብለን አንዳንዱ ሰክሮ መጥቶ ይበጠብጣል። ከውስጥም ከውጭም መከራ አለባት። ስለዚህ ቅዱስ ዮሐንስ አትወርድም አለ። ዮሐንስ አፈወርቅ ከመስቀል የሚያወርዳት ራሱ ክርስቶስ መጥቶ ነው በዕለተ ምጽአት። ያኔ ነው የምትወርደው ቤተክርስቲያን፣ ያኔ ነው መከራው የሚያበቃው። ስለዚህ ቤተክርስቲያን ከመስቀል አትወርድም፣ ክርስትናም ከመስቀል አይወርድም። መከራ መቀበል፣ መፈተን፣ መገለል፣ መሰደብ ሊኖር ይችላል። መስቀል መከራ ነው ካልን መስቀል ኃይላችን ነው እንላለን አይደለም? መከራ ኃይላችን ነው ማለት ነው። መስቀል መዳኛችን ነው ካልን መከራ መዳኛችን ነው። መከራ የሚፈራው ሌላው በእሳት የሚቀልጠው ጠፍቶ የሚቀረው ነው። ወርቅ ግን እሳት ውስጥ ይወረወራል። ወርቅ ሆኖ ነው የሚወጣው። እንደ ሌሎቹ ቀልጦ አይቀርም፣ እሳቱ አይበላውም። ክርስትናም እንደዚሁ ነው። በመከራ ተፈትኖ ነው የሚደምቀው። የቤተክርስቲያን ጌጧ መከራ ነው ይላል ቅዱስ ዮሐንስ አፈወርቅ። የእኛም ጌጣችን እሱ ነው። እሱ አይደለ ያስተሳሰረ፣ እሱ አይደለ አንድ ያደረገ፣ እሱ አይደለ የሚያስተባብረ የሚያፈላልገ። ትክክል ነው። ስለዚህ አትወርድም። ምዕመናን ጨርሻለሁ። ወፍጮ ቤት ገብቶ ዱቄት ሳይነካው የሚወጣል አለ? የለም፣ በፍጹም። ትንሽም ቢሆን ዱቄት ይነካዋል። ቀሲስ ስንታየው የሚባሉ አባት አሁን ውጪ ነው ያሉት፣ ሲያስተምሩ ወደድክም ጠላህም ሁልህም አሉ። አውደ ምሕረት ላይ ሲያስተምሩ ክርስቲያን የተባልክ ሁሉ ወደድክም ጠላህም ከሰይጣን ጋር ደም ተቃብተሃል አሉ። አይለቅህም፣ ይፈልግሃል፣ አንተም አትለቀውም። በመስቀሉ ትቀጠቅጠዋለህ፣ እሱም አይለቅህም። ቅዱስ ጴጥሮስም የሚውጠውን ፈልጎ በዙሪያው እንደሚያገሳ አንበሳ ይሽከረከራል ይላል። ኃይል የለውም። ስትሄድለት ግን እንደ ቅድሞ የታሰረው ውሻ አይለቅህም። ስለዚህ መጠንቀቅ አለብን። ፈተና አለ ነው ብላችሁ እዚህ ቤተክርስቲያን ለመምጣት አሁን ስንት ተሟግታችኋል። ነፍሳችሁ ከስጋችሁ ጋር፣ ቤት ውስጥ ስራ አለ፣ ከቢሮ ወጥታችሁ ነው፣ ሰው ይደውልላችኋል፣ ግብዣ ሊኖራችሁ ይችላል፣ ብዙ ነገር አለ። የለም ከዚህ የሚበልጥ የለም ብላችሁ ነው የመጣችሁት። እግዚአብሔር ረድቷችሁ፣ ጻድቁ አግዟችሁ። ብዙዎች እኮ በየሌላ በየመሸታ ቤቱ ነው ያሉት። ታግላችሁ ነው የመጣችሁት። የመሬቱ ቁርቋሬ ሳይሰማችሁ፣ ብርዱ ሳይሰማችሁ፣ የኛ ጩኸት ማንጓጠጥ ሳይሰማችሁ ታግሳችሁ የእግዚአብሔርን ቃል መስማት ቀላል አይደለም። አንዳንዱ እኮ መጥቶ የለም፣ መጥቶ የለም እኮ አንዳንዱ ያልመጣውስ እሺ መጥቶ መታገል አለብን። ቅዳሴ ስናስቀድስ እንቅልፍ እንቅልፍ ሊለን ይችላል። ኦ እንቅልፌ መጥቷል ብለን ጥግ ይዘን ምንተኛ ከሆነ አመሻሽተን ችግሩ የኛ ነው። ቃለ እግዚአብሔር እየሰማን እንቅልፍ ሊመጣ ይችላል። መታገል አለብን። ማማተብ አለብን። ተነስተን ዞር ዞር ማለት አለብን። ስንታገል ያኔ እግዚአብሔር ይመጣና ዞር በል ይለዋል። ያን ርኩስ መንፈስ ልጄ እየታገለ ነው፣ መማር ይፈልጋል፣ ሂድ ጥፋ ይለዋል። ካመቻቸንለት ግን ብርድ ልብሱን ያለብሰናል። እሱ መታገልም አለብን። አንድ ሰው ነበር ይባላል፣ የንስሐ አባት አሉት። ጨርሻለሁ። ልጅ ወልዷል፣ ትዳር መስርቷል። የንስሐ አባቱ ሁሌ ሲያገኙት እገሌ ለምንድን ነው ሥጋ ወደሙ የማትቀበለው? መቼ ነው ንስሐ የምትገባው? የንስሐ አባት ይዛል፣ መቼ ነው ንስሐ የምትገባው ይሉታል። አባቴ ቀላል እኮ ነው እገባለሁ፣ ግን የእንጀራ ጉዳይ ይዞኝ ነው ይላል። የእንጀራ ጉዳይ ነው እንጂ ችግር የለውም። እሺ ቤተክርስቲያን ለምን አትመጣም? እንደው በሳምንት አንድ ቀን እንኳን። ኧረ ችግር የለውም እመጣለሁ፣ የእንጀራ ጉዳይ ይዞኝ ነው ይላል። እሺ አስቀድስ፣ በሳምንት አንድ ቀን እሁድ፣ ያን ሁሉ ጊዜ ሰጥቶ እግዚአብሔር በሳምንት አንድ ቀን እሁድ ለእግዚአብሔር ብትሰጠው ምንድነው ችግሩ? በዝቶብህ ነው? ኧረ ቀላል ነው፣ የእንጀራ ጉዳይ ሆኖብኝ ነው እንጂ ይላል። የእንጀራ ጉዳይ ይላል። አንድ ቀን ሞተ። ይሄ የእንጀራ ጉዳይ ሞተ ማለት ነው። ሞተና ለጸሎተ ፍትሐት መጣ ቤተክርስቲያን። አስከሬኑ በከፈን በሳጥኑ ነው። ምዕመናን አንድ ሁለት ሶስት ብለው አሳለሙት በወንድ በር። አንዳንድ ጅላጅሎች አስከሬኑ የሚሳለም ይመስላቸዋል። አይደል? ሚስጥር ነው እሱ። ነፍስ ከስጋ እንደተለየች በእግዚአብሔር ፊት ትቀርባለች። ፈጣሪሽ ይሄ ነው፣ ሰማይና ምድርን የፈጠረው፣ አንቺ ግን ስታገለግይ የነበረው ሌላውን ነው ይሏታል መላእክት። ትሰግዳለች በግዷ። የዛ ምሳሌ ነው። መጣ ሊቀበር፣ ጸሎተ ፍትሐት ሊደረግለት። እየሰማችሁ ነው። ካህናቱ የንስሐ የክርስትና ስም መጠየቅ ነበረባቸው፣ አያውቁትም። የንስሐ አባቱን ጠሩና መምሬ ገሌ ልጆት አይደለ? አዎ፣ የክርስትና ስሙን ይንገሩን አሏቸው። ምን የክርስትና ስም አለው? የእንጀራ ጉዳይ ብላችሁ ፍቱት። የእንጀራ ጉዳይ እየተባለ ተፈቶ መዳን አይቻልም። የክርስትና ስማችንን እስኪያቀይር እስኪያስለውጠን ድረስ የእንጀራ ጉዳይ 24 ሰዓት። አንዳንዱ ጅላጅል ለምን ቤተክርስቲያን አትሄድም ሲባል ስለማይመቸኝ፣ መቼ ትመጣለህ? ሲመቸኝ። መቼም አይመችህም። ተመችቶ ነው እንደኛ የመጣ ነው። እኔ ተመችቶኝ አይደለም የመጣሁት፣ ወስኜ ነው እንጂ ተመችቶንም አንመጣም። መከራ መቀበል አለብን። አንዳንዱ እኮ የቴሌቪዥን ፕሮግራም ትቶ መምጣት ያቅተዋል አይደል? በጣም ያሳዝናል። የቴሌቪዥን ፕሮግራም በየጊዜው የሚከታተለውን የእግር ኳስ ጨዋታ፣ የሬዲዮ ፕሮግራም ሰርዞ መምጣት ያቅተዋል። ግብዣ ሰርዞ መምጣት ያቅተዋል። ከዚህ ውጭ አማራጭ የለንም ወገኖቼ። በዚህ ዘመን ጠዋትም ማታም ቤተክርስቲያን መገኘት አለብን። ከመስቀል ይውረድ ብሎ ነገር የለም። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።